Okay። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁኝ ማለት ነው። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አጋርነታችሁን ግለጹ ማለት ነው። እንግዲህ ዛሬ መጥቻለሁኝ። ዛሬ እንግዲህ የመጣሁትኝ ዋነኛው ነገር ምንድን ነው? እንደምታውቁት ገነት ወይም ደግሞ ሀና ጥቤ ነው ማሰጣችሁ በቲክቶክ ስሟ፣ ልዩ ስሟ ማለት ነው። ያው ቲክቶክ ላይ ብዙዎቻችን የምናውቃት ያው አጥባን ስታሰጣን ነው። በዛ ነው እውቅና የሚያገኘችው። ስለዚህ እሷን አንዳንድ መልእክቶች ለማስተላለፍ ነው የመጣሁት ማለት ነው። ምንድነው መልእክቴ? እንደምታውቁት group ነበራቸው ከነ አብዲኮ ቲዩብ፣ ከነ ኢትዮ ላይፍ ቲዩብ፣ እንዲሁም ከፍቅር ቲዩብ፣ እንዲሁም ኢትዮ ብርሃን ቲዩብ፣ ከነዚህ ጋር አምስት ሆነው ይሰሩ ነበር ከዚህ በፊት። ያ group ያው የተለያዩበትን መንገድ ብዙ ጊዜ በሁለቱም ጎራ፣ በሀናም እንዲሁም በነ አብሪኮን ጎራ የተለያዩ ሀሳቦች መጥተዋል ማለት ነው። የተለያዩበትን ጎራ ማለት ያው የተለያዩበትን ምክንያት በሁለቱም በኩል ሀሳባቸውን እየሰጡን ቆይተዋል ማለት ነው። አሁን ደግሞ ምን ተፈጠረ፣ ምን ተከሰተ የሚለው ነገር ደግሞ ለማየት ደግሞ ከነሱ ከተለያየች በኋላ ሀድራ ፋውንዴሽንን ተቀላቅላ ነበረ። ሀድራ ፋውንዴሽን ማለት ይህ ፋውንዴሽን የተቸገሩ እንዲሁም በስደት ዓለም ያሉ እንዲሁም አልፎ አልፎ ደግሞ ኢትዮጵያ ውስጥ የተቸገሩ ወገኖቻችንን የሚረዳ ድርጅት ነው ማለት ነው። ሀድራ ፋውንዴሽን ያው ሀድራ ፋውንዴሽንን የማያውቀው የለም። እኔ ከዛሬ ስንት ወራቶች በፊት ነው የማውቀው። Almost ወደ 10 ወር ምናምን አመት አካባቢ ነው የማውቀው ማለት ነው። እና ሀድራ ፋውንዴሽን እኔ አልተቀላቀልኩም፣ group ውስጥ አልገባውም። በእርግጥ ግን የገቡ ጓደኞች አሉኝ ማለት ነው። እና የተቀላቀሉ ጓደኞች አሉኝ። ያው መልካም ነገር እንደሚሰራ ነው የምናውቀው ማለት ነው። እና አሁን ምን ተፈጥሯል? ከነሱ ከተለያየች በኋላ የሀድራ ፋውንዴሽን ውስጥ ገብታ መልካም ነገሮችን ስታወራልን፣ ሀድራን ስታመሰግነው እንደነበረ ሁላችሁም ታውቃላችሁ። ሁላችንም እናውቃለን ማለት ነው። ሁላችንም እናውቃለን ቤት እንደተከራየላት፣ ብዙ ነገር እያደረገላት እንዳለ ነግራናለች ማለት ነው። ሁላችንም እናውቃለን። እሷም በአንድ ቦታ ነግራናለች። የነገረችንን ነው እንግዲህ እኛ የሰማነው ልናወራ የምንችለው ማለት ነው። ምንድን ነው አሁን የተፈጠረው ነገር? እንግዲህ በዚች 2 ቀን ውስጥ ደግሞ ቻናሌን ሀድራ ዘርፎኛል እና የኢትዮጵያ ሕዝብ ፍረደኝ እያለች ነው። በነገራችን ላይ ገነት ወይም ደግሞ አጥቤ ነው ማሰጣችሁ። የኢትዮጵያ ሕዝብ ሲቸግርሽ ይረዳሻል። የሆነ ነገር ሲጠፋብሽ የኢትዮጵያ ሕዝብ ይፍረደኝ፣ ልጅሽ ሲታሰር የኢትዮጵያ ሕዝብ ይፍረደኝ፣ የኢትዮጵያ ሕዝብ ይፍረደኝ፣ የኢትዮጵያ ሕዝብ ይፍረደኝ፣ የኢትዮጵያ ሕዝብ ይፍረደኝ። ምን ሸ የኢትዮጵያ ሕዝብ ምን ሆነሽ ነው እንዲህ? ከአረብ ሀገር የተመለሱ እህቶቻችን ብዙ ስራ ብዙ ነገር ሲያደርጉ እያየናቸው ነው። ቢያንስ አንቺ እኮ ብዙ ነገር መስራት ትችያለሽ። አረብ ሀገር ብዙ ነገር ለምደሽ ነው የሄድሽው። እኛ ግን በጣም እየገረመኝ ነው ያንቺ ነገር። ከ3 ቀን ከ4 ቀን በፊት ሀድራ ላንቺ እንደሚጠቅምሽ እያወራሽ ትላንትና መተሽ ቻናሌ ተዘረፍኩኝ ብለሽ እያለቀሽ ዘበሸ ብለሽ ገብተሽ በራስሽ በራስሽ ስትገቢ live አንቺ በራስሽ ስትገቢ እኛ እናውቃለን። ምክንያቱም even ርዕስ እንኳን ስለማይጻፍበት ማለት ነው። ገብተሽ እንደዛ ያዙ ይልቀቁኝ እያልሽ ነበር። ደግሞ ዳሬ ደግሞ ገብተሽ ደግሞ እንደዛው ያዙ ይልቀቁኝ እያልሽ ነበረ እያለቀሽ። በነገራችን ላይ እኛ ቻናልሽ ቢወሰድ ወይም ደግሞ ቻናልሽ የሆነ ነገር ቢሆን የኢትዮጵያ ሕዝብ ምን እንዲያደርግልሽ ነው የምትፈልጊው? የኢትዮጵያ ሕዝብ አሁን ምን ማለት ምን እንዲሆን ማለት ምን እንዲያደርግልሽ ነው የምትፈልጊው? እኔ ያልገባኝ ነገር ሁሉ ነገር የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ ያለውን አዋጥቶ ያለውን ነገር አድርጎ እቃሽን ካርጎ ልኮ ልብስ ገዝቶልሽ ኢትዮጵያ ልኮሻል። ቻናልሽን እንድትከፍቲ እኛ ቲክቶክ ላይ ገብተን ረድተንሻል። እኔ በአቅሜ እንኳን ሂጂ አንቺ ሀገር ግቢ፣ ዩቱብሽን ግን አስተካኪ፣ ከዩቱብ ቅድሚያ ለዩቱብሽ ስጪ ብዬ 110 ቀን ቲክቶክ live ላይ ገብቼ ነግሬሻለሁኝ። ሰዓት መሙላት ካቃተሽ እኔ ሞላልሻለሁ ብዬሻለሁኝ በሰዓቱ። እኛ አሁን ምንድን ነው ያንቺን የምንፈልገው? እኛ ያንቺን ጥንካሬ እንጂ በየሰዓቱ ሰው እኮ ይሰለቻል። በየሰዓቱ ምናልባት prank ሊሆን ይችላል። Prank ኡ ግን አንቺን ይጎዳሻል። ማማዬ አላወቅሹም ገንዬ። አሁን የሰራሹ prank ነገ አንቺ ኢሜይልሽ አንቺ ጋር እንዳልሆነ ታውቂያለሽ። Password ሽ አንቺ ጋር እንዳልሆነ ታውቂያለሽ። ነገ የሆነ foul ብትሰሪ አብርሽ ወሰደ ልትይ ነው። ደግሞ አይሰለችሽም እንዴ አንቺ? አብርሽ ሌባ ስትይ ከረምሽ፣ ሊዘርፉኝ ሲሉ ሲሉ ከረምሽ።
አሁን ደግሞ ሀድራ ሌባ ነው ስትይ ትንሽ እንኳን shame የለብሽም? ትንሽ እንኳን አታፍሪ? ገነት ወይም ደግሞ ሀና ተይ እንጂ። ቀልድሽም ቢሆን ደግሞ የማይቀለድ ቀልድ አትቀልጂ። ራስሽን ነው የምትጎጂው አሁን በቀለድሽው ቀልድ ማለት ነው። ነገ የእውነት ቻናልሽ ቢጠፋ ማንም ማንም መጥቶ እንደማይሰማሽ አስቢ። ዛሬ እንኳን የተጻፉልሽን comment ኦች ያቸው እስኪ እየቀለድሽ ደግሞ በዚህ እድሜሽ በኢሞ አትጀና። አንቺ እኮ ትልቅ ሰው ነሽ። እንኳን አንቺ እኛም ትልቅ ነን። ያለ አግባብ ቦታ መታየት አንፈልግም። እንኳን አንቺ እኔ ትልቅ ነኝ። ያለ አግባብ ቦታ መታየት አልፈልግም። የተዝረከረከ ቦታ ላይ በኢሞ አትጀናጀኑት ያለሽ አንቺ ሌሊቱ ሙሉ ስታወሪ ነው እንዲህ የምታድሪው በኢሞ ስትጀናጀኝ። እንዲህ በጣም አስቃኛለች እንደዛ ስትል ተበላውኝ። ሀድራም ብዙ የሚፈልጉት ሴቶች አሉ ምናምን ምናምን ነገር። እንዴ ለራስሽ ክብር ይኑርሽ። መጀመሪያ ክብር እኔ ራሴ ለራሴ ክብር ካልሰጠው ማንም መጥቶ ሊያከብረኝ አይችልም። ማማዬ ሲጀምር አንቺ ከማትገናኙ ስልክሽን ከማታስጎረጉሪው ሰው የለም። ከአንቺ ጋር ቪዲዮ ያልሰራ ሰው ጠይቅኝ እስኪ። አብርሽ ቻናሌን ሊዘርፈኝ ሲል ተያዘ ትያለሽ። አንድ ጊዜ እከሌ እንደዚህ ሊያረግ ሲል ትያለሽ። እከሌ እንደዚህ ሊሆን ሲል ትያለሽ። አንቺ ያልሄድሽበት ቦታ የለም። አሁን ቻናልሽ ቢወሰድ ወይ ቻናልሽ በሆነ በኩል ቢጠፋ እርግጠኛ ነኝ ሀድራ ዘረፈኝ ነው የምትይው። ግን ሰው አይሰማሽም። ምክንያቱም በማይቀለድ እየቀለድሽ ነው። አንደኛ እስኪ ገብተሽ የ audience ኦችሽን comment እዩ። ሰው ቀንሶብሻል፣ እመኚ። ሰው የቀነሰብሽ ምክንያት ሰው ክብር ይፈልጋል። ለሚያከብረው ያከብራል፣ ለሚወደው ሰው ይሄዳል። ጥሩ ነገር አቅርቢ። አንቺ እኮ ኢትዮጵያ ውስጥ ነው ያለሽው። ኢትዮጵያ ውስጥ ቁጭ ብለሽ ስንት መስራት የምችው ነገር እያለ እንዴ ገበያ ሂጂ፣ ስትሸምቺ ቪዲዮ ቅረጪልን። ምን ችግር አለው? ከልጆችሽ ጋር ተቃቅፈሽ ቡናሽን አፍልተሽ ስትጠጪ ሰው ይመጣልሻል። ዳቦሽን ስትቆርሺ፣ እንጀራሽን ከቤተሰቦች ጋር ጉዝጉዝ አድርገሽ ስትበይ፣ ምናልባት idea እንኳን አጣሁ ብትይ ማለት ነው። እኛ እኮ ኢትዮጵያ መዳም ቤት ሆነን ምን እንስራ ብለን ተጨናንቀን እንኳን እንደዛም ሆኖ የሆነ ነገር ፈልገን ለመስራት ጥረት እናደርጋለን። ያን የምናደርገው መስራት ስለማንችል ነው፣ ስለማይመቸን ነው። እኔ እዚች ክፍል ውስጥ ቁጭ ብዬ ይህንን ቪዲዮ የምቀርጽበት ምክንያት አለኝ። ምክንያቱም እዛ ጋር ሄጄ መስራት ስለማልችል። ኢትዮጵያ ውስጥ ነው ያለሽው። በቻናልሽ ትቀልጃለሽ እንዴ? 17,000 ተከታይ እኮ ነው ያለሽ። ሰው አልቀነሰብኝም። ሰው በደንብ ቀንሶብሻል። ባህሪሽን አስተካክይ። ሰው ደግሞ prank እንኳን ቢሆን እንደዚህ አጸያፊ ቃላቶች እየተናገርሽ ማን ነው ለአንቺ የሚያዝንልሽ? Comment ኦቹን አላነበብሻቸው? Comment ኦችሽን አላነበብሻቸው? ምን እንዳሉሽ በአግባቡ ጠይቂ። ቀስ ብለሽ አውሪ። የቸገረሽን በስርዓቱ ጠይቂ። Respect የሚባል ነገር አለ። ምናልባት አንቺ prank እየሰራሽ ሊሆን ይችላል፣ ላይሆንም ይችላል። I don't care፣ አላቅም። ግን ለ audience ኦችሽ ክብር ካለሽ በስርዓቱ በአግባቡ ለ audience ኦችሽ በክብር ነው መጠየቅ ያለብሽ። እርዱኝ ጓደኞቼ እርዱኝ፣ ቻናሌ ልዘረፍ ነው፣ ቻናሌ ከመዘረፌ በፊት ድረሱልኝ ማለት ያለብሽ በአግባቡ ነው። አሁን አንቺ ቤት ተከራይቶ አስቀመጠኝ እያልሽ፣ ሀድራድ ሲጀነጅነኝ እያልሽ እያወራሽ፣ ሀድራም ጥሩ ሰው ነው እያልሽ እያወራሽ፣ ሀድራኔን ስለሚወደኝ ሴቶቹ ተቃጠሉ ቀኑ እያልሽ እያወራሽ፣ ነገ አንቺ የአንቺ ቻናል የሆነ ቦታ ቢጠፋ ማን ልትይ ነው? ማን ልትጠይቂ ነው? እንዴ ደግሞ ትልቅ ሰው ነሽ። ትልቅ ሰው የሚሰራውን ነገር ስሪ። እኛ እኮ ከአንቺ ብዙ ነገር መማር እንፈልጋለን። እንዴ እኔ የተንቢን የምወዳት በምክንያት ነው። ታዋቂ YouTuber ስለሆነች አይደለም። ስታጠፋም እንደዛው ደግሞ ግን መድኃኔዓለም ምስክሬ ነው። በቃ እኔ ጀግና ሴት እወዳለሁ። ምንም ማድረግ አልችልም። በቃ እወዳታለሁ። ምርጥ ልጅ እናቴን በተግባር ሰርታ የምታሳየን ውጤት ጥቅሙን አይደለም ስንት አተረፈች አለን ከሊ ወሊ ግን በቃ ያላት የስራዋ ጉጉት ፍላጎቷ ምኑ ጋር እንዳለች ማወቅ የምትፈልገው ነገር more ለእኔ ትልቅ ትምህርት እየሆነኝ ነው። ብዙ መስራት ትችያለሽ። እንዲህ ሀና ትልቅ ሰው እኮ ነሽ። እንዲህ ከአንቺ እኮ ብዙ ነገር እንዲህ ልጆችሽ የሚያፍሩበትን ነገር አትስሪ። የልጅ ልጆችሽ ነገ social media ተጠቃሚ ይሆናሉ ከ3 ከ4 ዓመት በኋላ። የ12 ዓመት እና የ13 ዓመት ልጆች ያላቸው ሰዎች YouTube channel ይከታተላሉ ልጆቻቸው። እንዲህ ምን ሆነሽ ነው? እኔ እንደ እህት ነው የምመክርሽ። የምሬ ነው የምልሽ። እኔ እንደ ታናሽ እህትሽ እኔ እመክርሻለሁኝ። ብትሰሚኝም ባትሰሚኝም I'm sure ቪዲዮዬን ታዳምጫለሽ። እንዲህ Prank ራሱ አንቺ prank አትችይበትም። ሲቀጥል አሁን ዛሬ የሰራሽው ቪዲዮ prank አትችይበትም። በቃ ይቅርብሽ። በማይቀለድም አትቀልጂ። ቻናልሽን ማጣትም አትፈልጊም አይደለ? ስለዚህ በማይቀለድ ባትቀልጂ መልካም ነው። መልካም ነገር ስሪ፣ ጥሩ ነገር ስሪ። ለሰዎች ጥሩ ነገር ለማቅረብ ተሯሯጪ፣ ጥረት አድርጊ። አንቺ ቻናል የተወሰደ ደግሞ አይሰለችም እንዴ? ሁሉንም ሰው ሌባ ሌባ፣ አንቺ ጋር ደርሶ 2 ወር 3 ወር የሰራ ሰው ሌባ ነው በቃ። እንዴ አሁን አድራ ሌባ ስትይው ምንም shame የለብሽም። በቀደም አንድ የቤት ኪራይ ይከፍልልኛል ይንከባከበኛል እያልሽ የነበረው ተይ እንጂ። እድሜ ለሀድራ እኮ እያልን ነበር እኛ ራሱ ወተን ስላልሰራን ቪዲዮ አታስቢ። እርዱኝ ደግሞ ስትይ እንዴት እንደምንረዳሽ በአግባቡ ጠይቂ። እየተሳደብሽ ከአይምሮሽ ስድብ አስወግጂ። አንቺ ሴትዮ ምን ሆና ነው? ከውስጥሽ ላይ ስድብ ብቻ አስወግጂ። በቃ ስድብ ከራስሽ ላይ አስወጪ። በቃ ሰዎች እየሄዱ ነው። አንቺ የምታሳያቸው ስነ ምግባሮች ሰዎችን የሚስብ አይደለም። እኔ ነገ ጥሩ ነገር ካልሰራኝ ሰዎች ወደ እኔ ሊመጡ አይችሉም። እኔ እንደ እህትነት ነው የምመክርሽ። እንደ ሌላው ሰው በቃ ምን ሆንሽ ምናምን ምናምን አልልሽም። ለምን መሰለሽ? በቃ ለአንቺ የሚበጅሽና የሚጠቅምሽን ነው እየነገርኩሽ ያለሁት። በማይቀለድ አትቀልጂ። ነገ real real ትክክለኛ ነገር ቻናልሽ ተወስዶ አደባባይ ወጥተሽ ቻናሌ ተዘርፌያለሁ፣ ቻናሌ ተወስዶብኛል ብለሽ ብትጮሂ ማንም አይሰማሽ፣ ማንም አያግዝልሽ። ቪዲዮ ሳይጠፋ ቻናልሽን ቢጠቀሙበት ሰዎች ይሄ የገነት ቻናል ነው ብሎ ማንም አይከራከርልሽ። ምክንያቱም አንቺ ዛሬ እያሳየሽው ያለሽው ነገር ለዛ የሚሆን አይደለም። ሰዎች ለሰው ልጅ ብዙ ቀን ተናግሬያለሁ። YouTube channel ላይ respect ያለው፣ ፍቅር ያለው፣ ጥሩ ነገር የሚሰራ ሰው ተከታይ ይኖረዋል። ሰዎችን በፍቅር ያሸንፋል። ካልፈለጋችሁ አትዩኝ፣ ካልፈለጋችሁ ሄዱ፣ ካልፈለጋችሁ እንዲህ ምናምን የሚሉ ሰዎች ደግሞ ሰው ያጣሉ። ለምን እንደሆነ ታውቃላችሁ? በፊት ብዙ ቀን እናገራለሁ። በፊት ትንሽ አደግ ያሉ ቻናል ያላቸው ሰዎች ምን ይሉ ነበር? ፈሴንም ብፈሳ መታችሁ ታዩኛላችሁ ይሉ ነበር። ትክክል፣ እናያቸው ነበር። አሁን ግን የለም እንደዚህ አይነት ነገር። ምክንያቱም እልፍ አላፍ YouTube ቻናሎች አሉ። ያን ጊዜ በጣም ጥቂት YouTube ቻናሎች ስለነበሩ ነው ያንን የሆነው። ሰው ካልፈለገ ሪሙቭ ሪሙቭ እያየን እኮ ነው። መጥፎ ስራ የሰሩ ሰዎች በደቂቃ ውስጥ ቻናላቸው ዘጭ ይላል። መጥፎ ስራ የሰሩ ሰዎች 5000፣ 9000፣ 6000 subscribe ይነሳል ያለምንም ርህራሄ። የእኛ ሰው እንዲህ ሆኗል አሁን። ምክንያቱም የተማረ ኃይል እየበዛ ስለሆነ ነው። የምትሰሩትን ቪዲዮ think እያደረጋችሁ ስሩ። ማንን ያስከፋል፣ ማንን ይጠቅማል፣ ማንን ይጎዳል የሚለውን ነገር እያሰባችሁ መስራት አለባችሁ። እና ደግሞ አሁንም ቢሆን ገነት ወይም አጥቤ ነው ማሰጣችሁ። የምሬን ነው ምልሽ። ብዙ ቀን እየተከታተልኩሽ ነው። ደግሞ comment የምታነብልሽ ልጅ ራሱ በቃ ዝም በይ በቃ አታልቅሽ ትላለች። ውሸቷን እንደሆነ አንቺ አሁን አታይ አልገባሽም እና ነው። ሲጀመር prank ለገነት አይሆንም እኮ በቃ እንዴ፣ ለገነት prank አይሆንም። በቃ ለእሷ prank አይሆንም። እሷ ስትናደድ ስትበሳጭ comment እንትን title እንኳን በሸለበ ብላ ነው የምትገባው። በቃ እናውቃለን። እንዲህ በስርዓት ጽፋ ምናምን ገብታ አታውቅም። ሲቀጥል እንዴ እኛ ገነትን እኮ እናውቃታለን። ዛሬ እኮ አይደለም እናውቃት። ገና መጀመሪያ ቲክቶክ ላይ ማለት ነው ማንበብና መጻፍ አችልም ብለው ልጆች ሲሰድቧት ያ ሁሉ እየሰደቧት ትገባና ቪዲዮ እንዴት እንደሚቀረጽ አታውቅም ነበረ። እንደዚህ እንደዚህ የምትለው ነገር ነበረ። ዛሬ ቪዲዮዎቿ ስለጠፉ አላውቅም። ስለዚህ እኛ ገነትን የምናውቃት ድሮ ነው። አሁን የምታውቋት ሰዎች ምናልባት አዲስ ሆናባችሁ ሊሆን ይችላል። ስለዚህ ገነት respect ይኖርሽ። ደግሞ ከሰው ጋር መስራት ካልፈለግሽ፣ ከሰው ጋር መግባባት ካልቻልሽ ሰው ቀጥረሽ አሰሪ። እኔ ሚሊየን ጊዜ መክሬሻለሁ። ሰው ቀጥረሽ አሰሪ። 4000 5000 ብር ብከፊል በሳምንት ሁለት ቪዲዮ ብትለቂ በየወሩ ደሞዝሽ ይመጣል። እመኚ። በቃ ሰው ቀጥረሽ comment የሚያነብልሽ፣ live ስትገቢ የሚያስተካክልልሽ፣ title የሚጽፍልሽ፣ thumbnail የሚሰራልሽ ሙላዚም YouTuber ማድረግ ትችያለሽ። እኔ ይሄ የእህትነት ምክሬ ነው። አንቺ በወር ውስጥ ቢያንስ በኢትዮጵያ 20 ሺህ ታገኛለሽ በዚህ ቻናል። ስለዚህ 20 ሺህ ካገኘሽ 5000 4000 ለአንድ ሰው ከፍለሽ ያንን የሚያስተካክልልሽ ሰው ከሰው ጋር አትገናኝ፣ የራስሽን ስራ ታመጫለሽ፣ ከሰው ጋርም አትጣይም። አንቺ ግን አሁን የመጣው ሰው ሁሉ ከአንቺ ጋር ጸብ ነው፣ ጸብ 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 እየሆነ ነው። ስለዚህ እባክሽ ገነት ራስሽን አስተካክል። በዛ ላይ ደግሞ ሁሉንም ሰው ሌባ አድርገሽ አትይ። ሁሉንም ሰው እከሌ ሊዘርፈኝ ሲል ተያዘ፣ እከሌ ሊዘርፈኝ ሲል ተያዘ፣ ተዘረፍኩኝ፣ ተወሰደብኝ፣ ተሰረቀኝ፣ ኧረ ያዝ አድርጊው እናትዬ። ለማንኛውም guys ውዶችዬ እወዳችኋለሁ። የእኔ ተከታዮች ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ከተመቻችሁ like፣ share በማድረግ አበረታቱኝ እላለሁኝ። እኔ ዛሬ ለገነት ምክር ነው ይዤ የመጣሁት ማለት ነው። እንግዲህ የእናንተንም ሀሳብ እስኪ ሁሌ ተዘረፍኩኝ ስለምትል አሁን ደግሞ ሀድራ ዘረፈኝ እያለች ስለሆነ እስኪ እናንተን ከታች ደግሞ እስኪ ያለውን comment አስቀምጡና እኔ ደግሞ ነገ በ comment ኣችሁ ደግሞ ሰራላታለሁ ማለት ነው። ስለዚህ በማይቀለድ ባንቀልድ፣ በማይሰራ prank ባንሰራ መልካም ነው እላለሁኝ። በባለፈው እንኳን የሰራሽው prank ልጅቷ ወድቀሽ ልጅቷ ስታነሳሽ እቤት እንኳን ሰው የለም ምናምን እያለ ልጅቷ ሰው እኮ በበሩ እያለፈ ነው። Prank ካልቻላችሁ አትስሩ። በበሩ ጋር ሰው እያለፈ ቤት ውስጥ ሰው የለም ትላለች። እዛው ቤት ውስጥ እኮ ነው። ቤት ውስጥ ወደዛኛው ጓዳ ሲገቡ ሰዎች እያለፉ ሰው የለም ትላለች። ስለዚህ prank ካልቻላችሁ አትስሩ። Prank ደግሞ በማይደረግ ነገር አታድርጉ። ውድ ጓደኞቼ፣ የሀና ማሩ ቻናል ቤተሰቦች ስላዳመጣችሁኝ ከልብ አመሰግናለሁ። ሀሳብ አስተያየቴን ከወደዳችሁት ሀሳባችሁን comment ላይ አስቀምጡልኝ። መስተካከል ያለበትን አስተካክላለሁ፣ መታረም ያለብኝን አርማለሁኝ። እስኪ እናንተም ደግሞ በዚች ልጅ ላይ እስኪ የራሳችሁ ምክር ለግሷል ማለት እንዴት አድርጋ ቻናሏን ትስራ፣ እስኪ comment ላይ አስቀምጡልኝ። እወዳችኋለሁ። ለዛሬ የነበረኝ ይሄ ነው። Bye።